ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኢትዮ ዣጎ YouTube channel ተከታታዮች በሙሉ፣ እኔ መቅደስ የአፈሻ ማሞ ልጅ ነኝ። በያላችሁበት የሰዓት አቆጣጠር ሰላምታ ይድረሳችሁ። ቤተሰቦች subscribe ያደረጋችሁኝ እንኳን ደህና መጣችሁ። Subscribe ያላደረጋችሁ፣ ለዚህ YouTube channel አዲስ የሆናችሁ ደግሞ like፣ subscribe፣ comment፣ share በማድረግ ቤተሰብ መሆን እንችላለን ማለት ነው። ዛሬ የማቀርብላችሁ ነገር ሚስቶ የሚባል የምግብ አሰራር ነው። እለቱ ቅዳሜ ነው። እሁድም መሰራት ይችላል። ሰኞ፣ ማክሰኞም፣ ሮብም ሐሙስም ቀን ካላችሁ፣ ሮብና አርብ የክርስትና እምነት ተከታዮች ከጾመኞች ውጭ ማለቴ ነው፣ ካላችሁ መስራት ትችላላችሁ። ነገር ግን እኔ ዛሬ ቅዳሜ እየሰራሁኝ ነው ማለት ነው። ሞልቶልኝ ተሳክቶልኝ ቅዳሜና እሁድ ቤት ከሆንኩኝ ለቤተሰቤ ቆንጆ ቁርስ በመስራት ነው ቀኑን ሀብ የምጀምረው። ወሬ አታብዢ ስለምትሉኝ ሁል ጊዜም ቀጥታ ወደ ገደለው ነው የምገባው። በጣም እንደምወዳችሁ፣ እንደማከብራችሁ፣ እንደማመሰግናችሁ ግን ልትዘነጉት አይገባም። አብረን እንስራ ቁርሱን። ዛሬ የማሳያችሁ የሚስቶ አሰራር ነው። እንደምትመለከቱት እዚህ ጋር የተከተፈ ቀይ ሽንኩርት አለኝ፣ የተከተፈ ቃሪያ አለኝ፣ በደንብ የተዳጠ ወይም የተጨፈጨፈ የሚሆን እንግዲህ በደንብ እንትን የተባለ የተዳጠ ነጭ ሽንኩርት አለኝ። እዚህ ጋር እንደምታዩት ቲማቲም አለኝ። እዚህ ጋር ደግሞ እንቁላል አለኝ ማለት ነው። ሚስቶ የሚባል ቁርስ ነው የምሰራላችሁ። የምታውቁት ታውቁታላችሁ፣ የማታውቁት ደግሞ አብረን ከኔ ጋር እንሰራለን ማለት ነው። አብረን እንሆን። እዚህ ጋር እንቁላል አድርጌያለሁኝ። እንቁላሉን መትቸዋለሁ፣ እመተዋለሁ ማለት ነው። እዚህ ጋር መጥበሻ ጥጃለሁኝ። ወደ መጥበሻው ወስዳችኋለሁ። መጥበሻው እየጋለ ነው። እንቁላሌን በዚህ መልኩ በደንብ መትቸዋለሁ ማለት ነው። አሁን በመጀመሪያ እዚህ ጋር ካዘጋጀሁት ሽንኩርት ግማሹን እጨምራለሁ። ግማሹን እጨምራለሁ። ግማሹን እጨምራለሁ። ዘይት አደርጋለሁ። ሽንኩርቱ እንደዚህ ካቁላላሁ በኋላ ቲማቲም እጨምራለሁ። ቲማቲሙን በደንብ አበስለዋለሁ። ቲማቲሟ እየበሰለች ናት። አሁን እዚህ ያስቀመጥኩትን በጨው በደንብ እንትን ያልኩትን ፍጭት ያረኩትን ነጭ ሽንኩርቴን ጨምሬያለሁኝ። ነጭ ሽንኩርቱ ጨው ስላለው ቲማቲሙ የምንሰራው ቲማቲም ስልስ ላይ አንጨምርም ማለት ነው ጨው። ምክንያቱም ነጭ ሽንኩርቱ እንዲፈጭልኝ ወይ ደግሞ እንዲዳመጥልኝ በመፍጫ መፍጨት ይቻላል፣ ግን እኔ በመጥበሻ ዳጥ ሳረገው ነው የበለጠ taste ኡ ቆንጆ የሚሆንልኝ። ነጭ ሽንኩርቱ ካልወደዳችሁ ችግር የለውም፣ ይብሰል ትንሽ። ቲማቲሙ እንዲህ ከበሰለ በኋላ የመታነውን ግማሹን ጨምረዋለሁ። ስላበዛው ሁለት እንቁላል፣ አንድ ነበር ላረግ የፈለኩት፣ አንድ እንቁላል ሁለት ነው ያደረኩት። እናንተ እንደ ቤተሰባችሁ መጠን፣ እኔ ግን አንድ እንቁላል ነው የሚያስፈልገኝ። ገና ሌላም የሚሰራ ነገር ስላለ እየሰራሁት ያለሁት ምግብ ሚስቶ የሚባል ነው፣ እንቁላል ስልስ አይደለም። መጨረሻውን ሳታዩ ይሄማ እንቁላል ስልስ አይደል እንዴ እንዳትሉኝ። በጣም አይደቅምም፣ በጣም ጎላ ጎላ አይልም። እሳቱን ቀነስ አድርገን እናበስለዋለን። በዚህ መልኩ ቲማቲም ስልሱ በስሏል ማለት ነው። አሁን ይህን ቲማቲም ስልስ ሌላ እቃ ላይ እንገለብጠዋለን ማለት ነው። ሌላ እቃ ላይ እንገለብጠዋለን። ሌላ እቃ ላይ እንገለብጠዋለን። ተመልሼ መጣሁ። አሁን ደግሞ ሌላ መጥበሻውን እንደገና አጥቤ ልካለም ሌላ መጥበሻ ላይ። እኔ ግን መጥበሻዋ ትንሽ ስለሆነች እቺ ትመቸኛለች። ይቅርታ ዘይቱን መቀነስ አለብን። ዘይቱ አምልጦኝ ነበር።
ደፍቼው ተመልሻለሁ ማለት ነው። ዘይት አንዳንድ ጊዜ የሆነ እቃ ላይ አድርገን ካላደረግን ያመልጠናል ስንጨምር። አሁን እዚህ ጋር ንጹህ እንቁላል ፍርፍር እንሰራለን ማለት ነው። እንቁላል እንጠብሳለን። እንቁላል እንጠብሳለን። ሁለት እንቁላል ለእንቁላል ስልሱ፣ ሁለት እንቁላል ለእንቁላል ፍርፍሩ እናደርግና አሳያችኋለሁ። ትጠብቁኛላችሁ። በትዕግስት ተመልከቱ። እንማራለን፣ እንማማራለን። እንቁላሏ ትንሽ ፈርፈር ትበል። ትንሽ ጨው ጠብ እናደርጋለን። በነገራችን ላይ ጨው ሳታረጉም ብትሰሩ ያው ሳሎን ሲቀርብ ቆንደ በርበሬና ጨው ጠረጴዛ ላይ ማስቀመጥ የተለመደ ስለሆነ ጨው ብዙ የማይፈልግ ሰው እዛ ላይ ማድረግ ይችላል። በተረፈ ግን ሁሌም እንደምነግራችሁ ንጹህ መሆን አለበት የምትሰሩበት እቃ፣ እጃችሁ ንጹህ መሆን አለበት። ጥፍራችሁ የተቆረጠ መሆን አለበት። ጠብቁኝ። እንቁላሉ አልቋል። እንቁላሉን ወስደን ቅድም የሰራነው የእንቁላል ስልሱ ጎን እናደርገዋለን። እንቁላል ስልሱ ጎን እናደርገዋለን። እንደሚታያችሁ ተስፋ አደርጋለሁ። አሁን የቀረን ምንድን ነው? በዚህ በጎን በኩል ቀይ ሽንኩርቱን እናደርጋለን። በዚህ በጎን በኩል ደግሞ ቃሪያዋን እናደርጋለን። የሚቀረን ነገር አለ። እንደምታዩት እሸት ሽንኩርትና የበሶ ብላ ቅጠል አድርጌበታለሁ። ሚስቶ ማለት እንግዲህ ይሄ ነው። እንዴት እንደማቀርበው ደግሞ አቀራረቡን አሳያችኋለሁ ማለት ነው። በደንብ እንደታያችሁ ተስፋ አደርጋለሁኝ። ይሄ ሚስቶ አሰራር ነው። በነገራችን ላይ ሚስቶ በብረት ነገር ላይ አድርጋችሁ መልሳችሁ ከላይ ቅቤ ጣል አድርጋችሁ ሁለቱንም አንድ ላይ እንደገና ለአንድ ደቂቃ ያክል ሁለቱን ጎን ለጎን እንደተቀመጠ ትንሽ ቅቤ ከላይ ጠብ አድርጋችሁ ጨረረረ ብታደርጉት ይመረጣል። እኔ ግን አሁን እንደዚህ አድርጌ አቅርቤዋለሁ። አሁን እንቀጥል አብረን። አሁን ማኪያቶ ሰራለሁ። ላቴ ማኪያቶ ልሰራ ነው። የሚታያችሁ ከሆነ አረፋ በደንብ እንዲያወጣልኝ እንደዚህ አፍረፈርፈዋለሁ። ይታያችኋል ብዬ አስባለሁ። አሁን ደግሞ ቡናውን ኤክስፕሬሶ ነው የማደርግበት። ይወጣና ራሱ ፈጭቶ ራሱ ነው የሚሰራው። የተቆላ ነው የጨመርኩበት ማሽን ውስጥ። የሚጮኸው ሲፈጭ ነው። ይቅርታ። Light በዝቷል ዛሬ በጣም ፀሐይ ስለሆነ፣ መስኮቴ ደግሞ በጀንበር መውጫ በኩል ነውና ማኪያቶ የተሳሳት እንደምትመለከቱት ለኔና ለባለቤቴ ላቴ ማኪያቶ ሰርቻለሁ። ለሱ ጠቆር ያለ ለኔ ነጣ ያለ ማለት ነው። ቁርሳችን እንደዚህ ቀርቧል። ለልጄ ደግሞ ሻይ እሰራለሁኝ። 6 ዓመት ልጅ ሴት ልጅ አለችኝ። ማማ ቶሎ በይ እንጂ አንቺ ከጓደኞችሽ ከዛ ከዩቱበሮችሽ ጋር አብረሽ እየበላሽ ይሄ ፍትሃዊ አይደለም እያለች ነውና አሁን ሳሎን ቁጭ ብለው እየጠበቁኝ ነው። የተወደዳችሁና የተከበራችሁ የዚህ ቻናል ተከታታዮቼ፣ ቻናሉ ኢትዮ ዣጎ ነው። እኔ መቅደስ የአፍሻ ማሞ ልጅ ነኝ። ከአማራችሁ፣ ደስ ካላችሁ፣ ጥሩ ነው ካላችሁ፣ ካስተማራችሁ like፣ comment፣ subscribe፣ share አድርጉ። ቢጥማችሁም ባይጥማችሁም የተመቻችሁን ነገር በ comment ከታች ጻፉልኝ።
ይጠቅማችኋል ብዬ እኔ የማውቀውን ለእናንተ አካፍያችኋለሁኝ። በያላችሁበት ጤናችሁ፣ ሰላማችሁ፣ ሀብታችሁ፣ ዘራችሁ እንደ ምድር አሸዋ ይብዛላለሁኝ። ዳቦ በነገራችን ላይ የሚስቶ ማበያም ዳቦም እዚህ አለ። ያው እንደምትመለከቱት ሳሎን ሳቀርበው በአጭር ሰከንድ አሳያችኋለሁ። አብረን እንገናኝ ተመልሰን። የተወደዳችሁና የተከበራችሁ የዚህ ቻናል ቤተሰቦች በሙሉ፣ እንግዲህ ሳሎን ሆኜ ሳቀርበው ይሄንን ይመስላል። እንደምትወዱት ተስፋ አረጋለሁኝ። እንደምታዩት አትክልት ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ሲ ነው። ያው እንቁላልም ደግሞ ያው እንትን ነው፣ ገንቢ ነው ሳይበዛ። በነገራችን ላይ ከላይ ቅቤ ጣል ይደረግበታል፣ ግን ብዙ ጊዜ ቅባት ማብዛት ጥሩ አይደለም። በዳቦ ቁርስ እንደዚህ አድርጌ ሁል ጊዜም አይን ነው የሚበላው። ምናልባት እንቁላል እንቁላል ስልስ፣ እንቁላል ፍርፍር አንድ ላይ ተጨመረ፣ ከጎን ቃሪያና ሽንኩርት ተደርጎ ሚስቶ ተባለ። ምንድን ነው ታዲያ ልትሉኝ ትችላላችሁ። ዋናው ሽሮ ፈሰስም ሆነ ሽሮ ተጋቢኖ ሆነ ዶኬም ሆነ ሽሮ ቦዘና ሽሮ ሽሮ ነው። ግን የአቀራረቡ ሁኔታ ምግብን ለየት ያደርገዋል። በአይን ነው የሚበላው። ቤተሰቦች አሁን እዚህ ጋር ቀርበው አሁን ከያሉበት ከመኝታ ክፍል ስጠራቸው ባለቤቴንም ልጄንም እንዴት እንደሚደሰቱ ከአሁኑ እየገመትኩኝ ነው። ምክንያቱም አይን ነው የሚበላው፣ የተለየ ነገር የለውም። እንደምታዩት እዚህ ጋር ሙዝ፣ strawberry፣ የወይን ፍሬ በተለያየ መልክ kiwi ምናምን ነው ያደረግኩት እና ለሶስታችንም አድርጌያለሁኝ። እንደምታዩት ይህንንም ለሶስት ነው የምንበላው። አራት እንቁላሎች ናት፣ ለሶስት ነው በዳቦ የምንበላው፣ ምክንያቱም መብዛት ስላለበት ሌላ ቫይታሚን እዚህ ስላለ። ለማንኛውም እንዳላረዝምባችሁ ቻናል ኢትዮ ጃጎኖን የመቅደስ የአበሻ ማሞ ልጅ ነኝ። Subscribe፣ like፣ comment ከታች ጻፉ። ወዳችኋለሁ፣ አከብራችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው፣ ደህና ሰንብቱልኝ።